ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ማህጃ ኢብኑ ሳሊህ ረዲየላሁ አንሁ። ማህጃ ኢብኑ ሳሊህ ረዲየላሁ አንሁ ክፍል 3። ዑመር ይህን አንቀጽ በታላቅ ጉጉት ካነበቡ በኋላ ምን አይነት አስደናቂና ውብ ነገር ነው፣ እባካችሁ ወደ ሙሐመድ ውሰዱኝ አሉ። ይህን የሰማው ኸባብ ረዲየላሁ አንሁ ከተደበቀበት ወጥቶ አላሁ አክበር ካለ በኋላ ዑመር ሆይ፣ አላህ የነቢዩ ሰለላሁ ዐለይሂ ወሰለምን ዱዓ ተቀብሏቸዋል። እንዲህ ብለው ሲለምኑም ነበር። አላህ ሆይ፣ በዑመር ኢብኑል ኸጣብ ወይም በአምር ኢብኑ ሂሻም አቡ ጀህል ከሁለቱ በአንዱ ኢስላምን አጠንክረው። ዑመር ከእህታቸው ቤት ከወጡ በኋላ ሰፋ ተራራ ስር ነቢዩ ሰለላሁ ዐለይሂ ወሰለም ከተከታዮቻቸው ጋር ምስጢራዊ ስብሰባ ወደሚያደርጉበት ቦታ አመሩ። ሰይፋቸውን በእጃቸው እንደያዙ በሩን አንኳኩ። የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ማን እንደመጣ ለማየት ወደ በሩ አመሩ። አንዱ በበሩ ቀዳዳ ከተመለከተ በኋላ እንዲህ አለ፣ ዑመር ሰይፉን በእጁ እንደያዘ መጣ። ሐምዛ እንዲህ በማለት ፍርሃቱን አስወገደለት፣ አስገባው። እንደ ወዳጅ ከመጣ እናስተናግደዋለን፣ እንደ ጠላት ከመጣ ደግሞ በገዛ ሰይፉ ጭንቅላቱ ይቆረጣል። ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸው በሩ እንዲከፍቱ አዘዟቸው። ከዚያም ዑመር ኢብኑል ኸጣብ ረዲየላሁ አንሁ ገቡ። ነቢዩ ሰለላሁ ዐለይሂ ወሰለም አስፈሪውን እንግዳ ለመቀበል ወደፊት ራመድ ካሉ በኋላ ዑመርን በለበሱት መጎናጸፊያ ጎተት አድርገው ወደ እርሳቸው በማስጠጋት ለምን እንደመጡ ጠየቋቸው። ዑመር እንዲህ አሉ፣ የአላህ መልእክተኛ፣ እኔ ወደዚህ የመጣሁት በአላህና በመልእክተኛው እንዲሁም ከእርሱ በወረደው ነገር ማመኔን ለመግለጽ ነው። ነቢዩ ሰለላሁ ዐለይሂ ወሰለምና ተከታዮቻቸው በደስታ መንፈስ እየጮሁ አላሁ አክበር አሉ። ይህን ተከትሎ እድለኛው የዑመር ባሪያ ማህጃ ኢስላምን በግልጽ በመቀበል ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጠጋ እያለ የእምነቱን ማዕዘናት ተማረ። ይህ ከሆነ በኋላ ማህጃ ይህን አጽናፈ ዓለምና በውስጡ ያለውን ሁሉ እያስተነተነ እምነቱን ያደነድን ነበር። ከልቡ ላይ የጨለማ ዳመና ተወግዶ በምትኩ ብርሃን ሲገባበት እንደገና የተወለደ ያክል ይሰማው ነበር። አንድ ዕለት ማህጃ፣ ቢላል፣ ኸባብ ኢብኑ አረት፣ ሱሃይልና አብደላህ ኢብኑ መስዑድ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተቀምጠው ሳለ የተወሰኑ የአረብ ሹማምንት ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። ከእነዚህ ባሮች ጋር ጎን ለጎን ለመቀመጥ አንሻም፣ እኛ ከአንተ ጋር ቆይታ እስክናደርግና እስክንጨርስ ድረስ ዘወር እንዲሉና እኛ ስንወጣ ተመልሰው እንዲመጡ አድርግ። የሰዎቹ አመጣጥ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ስምምነት ሰነድ ለመፈራረም ነበር። በዚህ አይነት ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ለጊዜውም ቢሆን ሁለት አይነት ቡድን እንዲኖሯቸው ሀብታሞችና ድሆች ተስማሙ። ከዚያም የስምምነት ሰነድ እንዲጻፍ ሰዎቹ ጥያቄ አቀረቡ። ነቢዩ ሰለላሁ ዐለይሂ ወሰለም አልይ የሆነ መጻፊያ ወረቀት እንዲያመጣና ስምምነቱን እንዲጽፍ ጠየቋቸው። በዚህ አይነት እነዚያ ድሃ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ተነስተው ሄዱ። ይሁን እንጂ አላህ የሚከተለውን የቁርአን አንቀጽ ያወረደው ወዲያውኑ ነበር። أعوذ بالله من الشيطان الرجيم. ولا تطرد الذين يدعون ربهم بالغداة والعشي يريدون وجهه.
وعليك من حسابهم من شيء وما من حسابك عليهم من شيء። እነዚያንም ጌታቸውን ፊቱን ውዴታውን የሚሹ የሆኑ በጧትና በማታ የሚጠሩትን አታባረር። ታባራቸውና ከበደለኞች ትሆን ዘንድ እነርሱም መቆጣጠር ባንተ ላይ ምንም የለብህም፣ አንተም መቆጣጠር በእነርሱ ላይ ምንም የለባቸውም። ሱራ አልአንዓም ቁጥር 52። ሁሉን ሰሚና ሁሉን ተመልካች የሆነው ጌታ ዝንታለም ሲደጋግሙ የሚኖሩ ድሃ ሙስሊሞችን የሚያከብሩ አንቀጾች እንዲህ በማለት አውርዷል። ኢነ አክረመኩም ዒንደላሂ አትቃኩም። አላህ ዘንድ በላጫችሁ በጣም አላህም ፈሪያችሁ ነው። ሱራ አልሁጁራት ቁጥር 13። አደገኛና ጨካኝ ከሆኑት የመካ ከሃዲያን ግፍ ለማምለጥ ሙስሊሞች በድብቅ ወደ መዲና ተሰደዱ። ዑመር ረዲየላሁ አንሁ ግን በግልጽና በይፋ ለመሰደድ በመምረጥ የቁረይሽ ሹማምንት በተሰበሰቡበት የአላህ ቤት ከሄዱ በኋላ እንዲህ አሉ። እናቱ እንድታነባ ወይም ደግሞ ሚስቱ ጋለሞታ ሆና እንድትቀር የሚሻ ሰው ነገ መካ ውጭ ይጠብቀኝ። ዑመር ረዲየላሁ አንሁ መዲና እንደደረሱ መህጃእን ነፃ ወጡት። በበድር ዘመቻ ዕለት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ጠላቶቻቸውን የተመለከቱ እንዲህ አሉ፣ ቁጥራቸው 70 ይሆናል። ሌላኛው ሲመለስ አይ 100 ይሆናሉ ብዬ ገምታለሁ። አላህም እንዲህ አለ፣ أعوذ بالله من الشيطان الرجيم وإذ يريكموهم إذ التقيتم في أعينكم قليلا ويقللكم في أعينهم ليقضي الله أمرا كان مفعولا وإلى الله ترجع الأمور። አላህም ሊሰራው የሚገባን ነገር ይፈጽም ዘንድ በተጋጠማችሁ ጊዜ ጥቂት አድርጎ ያሳየህንና በዓይኖቻቸውም ላይ ያሳነሳችሁን አስታውስ። ነገሮቹም ሁሉ ወደ አላህ ብቻ ይመለሳሉ። ሱራ አልአንፋል ቁጥር 44። አላህ በቁረይሽ ከሃዲያን ላይ ተመሳሳይ ነገር ሰርቷል። አቡ ጀህል እንዲህ አለ፣ በጣም ጥቂት ናቸው፣ ያዟቸውና በገመድ ሰሯቸው። በበድር ዘመቻ ብቻ ለብቻ ለመፋለም ከሙስሊሞቹ ወደፊት የወጣው የመጀመሪያው ሰው ማህጃ ነው። ይህም ከሶስቱ ለሙባረዛ ከወጡት ሰዎች በኋላ መሆኑ ነው። አላህ የበለጠ ያውቃል። እኔ ማህጃ ነኝ፣ የምመለሰውም ወደ ጌታዬ ነው አለ። በዚህም አድራጎቱ ስፋቷ ሰማይና ምድርን የሚያክል ወደ ሆነችው ጀነት ለመግባት ማሰቡ ግልጽ ነበር። ይህን ብሎ ብዙ አልቆየም። አምር ኢብኑ አልአድረሚ በቀስት ወግቶ ሲገድለው ያን በመሰለ ሁኔታ ነፍሱ ከጌታዋ ጋር የተመኘችውን ለማግኘት ሽቅብ መጠቀች። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው ነበር፣ ማህጃ የሹሃዳዎች አለቃ ነው። ክፍል 3 በዚህ ተጠናቀቀ። በቀጣይ ሳምንት በሌላ ሰሃባ ታሪክ እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።